ምንድን ነው አሁን ማለት ምለው ምንድን ነው ምለው? ቆይ ምንድን ነው አሁን በዚህ ሰዓት እኔ የምለው ነገር ሀሳቡ ራሱ ምንድን ነው የምለው? እች ልጅ ያማታል፣ ጤነኛ ናት እንዲህ ሰው እንዴት ነው ምንም ማይናገር ዱዳ ጨቅላ ሕፃን ልጅ በተኛበት ገድሎ መውጣት ይሄ ጀብድነት ነው ምንድን ነው የሚባለው? አረ አምላኬ ምንድን ነው የሚባለው? ምንም እኮ አያውቁም። ሲያሳዝኑ በማርያም። ማለት የሆነ ለምሳሌ እኔ እንጃ ምን እንደምል አላውቅም። በእውነት ማለት ያማታል፣ ጤነኛ አይደለችም። ቆይ ካመማት እሺ ምንድን ነው ሁለቱንም ልጆች አርዳ የምትወጣው? ይሄ በደሞዝ የፈለገ ቢሆን በምንም ምክንያት ቢሆን እነዚህ ልጆች ምን ያውቃሉ? ምንም ምንም ዱዳ እኮ ናቸው። ዱዳ ዱዳ። እኔ የእውነት በጣም ነው ያሳዘኑኝ። የእውነት በጣም ሲያሳዝኑ ደግሞ ሲያምሩ ሲያሳዝኑ። እኔ ምን እንደምል አላውቅም። እቺ መሰቀል ነው ያለባት፣ መሰቀል ማለት ነው። የወለድ መካን አደረገቻቸው። ቤቴ ሰላም ነው፣ ሁሉ ነገር ሰላም ነው ብለው ነው እነዚህ እናትና አባት የወጡት አይደል እንዴ? ምንም አይናገር ሕፃን ልጅ። አሁን ቆይ እሺ እኛ ምን ማለት ምን እንበላት እችን ልጅ? ሲጀመር ፍርድ ቤት ፖሊስ ጣቢያ ራሱ እጇን ስትሰጥ የሆነ እንቁላል እንኳን ሰው ልጅ ከእጁ ሲያመልጠው የሚሰማው ስሜት አለ፣ የመደንገጥ። ሁለት ነፍስ አጥፍታ እንኳን የጥፋተኝነት ስሜት እየተሰማት አይደለም። ወይ የስራሽን ይስጥሽ። የእውነት አሁን አንቺ ወይ ብትሞቺም ወይ ደግሞ የነሱ መልስ የነሱ ሞት አይመለስ ነፍስ አይመለስም፣ ግን መቀጣት አለብሽ። ለነገ አንቺ ለሌሎቹ መቀጣት አለብሽ፣ መሰቀል አለብሽ አንቺ ማለት ነው። ኧረ በእግዚአብሔር ወይኔ፣ እኔ ስሜቴን እንዴት አውጥቼ መግለጽ እንዳለብኝ አላቅም። እንዴት አውጥቼ መግለጽ እኔ እንጃ። እንዴ ሰው ልጅ እኮ ወይ ተናጋሪ ቢሆኑ ወይ ትልልቅ ቢሆኑ የእሷ እኩያ ቢሆኑ በሆነ ነገር ተጋጭተው ነው። እነዚህ ራበኝ ጠማኝ እንኳን ብለው ማይናገሩ ሕፃን ልጅ ተለቅ ያለችዋን አረደቻት። ትንሿን አንቃትም ይሁን ምንም አድርጋት ይሁን አልታወቀም፣ ገደለቻት። እነዚህ እሺ አሁን እኔ እቺ ልጅ መሰቀልም ያንሳታል። መሰቀል እኛ ፍትህ እንፈልጋለን። አሁን ፍትህ ምንም አይደለም ምለው። አሁን እኛ አሁን ማልቀሱ ማዘኑ የእነሱን ህይወት አንመልሰው። ግን እቺ ልጅ ማለት ነው መሰቀል አለባት ወይ ደግሞ የሆነ ነገር መደረግ አለባት። በቃ እንዲህ ሁሌም ኢትዮጵያ ላይ ተገደለ፣ ሞተ፣ ምን አለ በቃ ምንም አይባልም። እቺ ልጅ ሄዳ እጅ ሰጠች። እሺ ፍትህ ምንድን ነው? ወይም ደግሞ ምንድን ነው የምትሉት? እስኪ እናንተ አሁን ምንድን ነው የምትሉት? እናንተ የፍርድ ሰጪዎች ምንድን ነው የምትሉት? በእርግጥ እቺ ልጅ ብትሰቀል ወይ ብትሞትም የእሷ ነፍስ ነው የሚቀረው። ግን ለሌላዎቹ እሷ አርአያ ትሆናለች። ብትሰቀል ያ ሌላው ሰራተኛ ሌላው ሰው ይማራል። አሲድ ተደፋባቸው ይባላል ሴቶች ላይ ምንም መፍትሄ የለህም። ሴቶች ላይ እኔ ምን እንደምል አላውቅም። እኔ በጣም ነው የከፋኝ። እውነት ነው የምላችሁ። እኔ ሕፃን ልጅ ምንም የተጻፈ ነጭ ወረቀት እኮ ነው ሕፃን ልጅ ማለት። እቺ ልጅ እኔ አሁን ዞሮ ዞሮ ፍትህ እንፈልጋለን። በመጀመሪያ ፍትህ እንፈልጋለን። በቃ እቺ ልጅ ተሰቅላ ማየት። ሲቀጥል ደግሞ ሰራተኛ ስታመጡ ለልጆቻችሁ የፈለገ ስራ ጥንቅር ቢልስ ጥንቅር ብሎ ቢቀርስ እናትየው ቤት ተቀምጣ ልጆቿን ባሳደገች ልጄን ባሳደግኩ ነው የምትለው። ልጄን ባሳደግኩ ነው የምትለው። ማንም ሰው በራሱ ሲደርስበት ነው የሚያውቀው። ማለት ስላልደረሰበት ችግር የለውም ምናምን ወይም ነገር አብዳ ነው ወይ እቺ ሰራተኛዋ ጤነኛ አይደለችም። እቺ እናት ምን ያክል እንደምታዝን ራሷ ነች የምታውቀው። ራሷ ነች ማለት አባታቸው ካያችሁት እንዴት እንደሚያለቅስ አይታችሁታል። እና የደረሰበት ነው በቃ ማለት ምን ምን ይጨብጣሉ አሁን እነዚህ ሰዎች? ሲሄዱ ጤነኛ ናቸው፣ ስራ ሲሄዱ ሰላም ናቸው፣ ህመም የሚባል የለ። እስኪያስቡት ስራ ሰርቼ መጥቼ ከልጆቼ ይገናኛለሁ ብለው ነው የሄዱት። ሲመጡ እስኪያስቡ ታርዳ ልጆቻቸው ታርደው ሞተው ምንም አይነት መፍትሄ ማምጣት ሳይችሉ በቃ አመለጧቸው። ማለት ምንም ነገር ማድረግ አልቻሉም እነዚህ ሰዎች። በጣም ነው የሚያሳዝነው። እግዚአብሔር መጽናናቱን ይስጣችሁ ነው የምለው። በመጀመሪያ ሰራተኛ ስታመጡ ጤነኛ ነች ወይ ማለት እቺ ልጅ አእምሮ ህመም አለባት ወይ? እኔ አሁን ግራ ነው የገባኝ። የአእምሮ ህመም አለባት ወይ ደግሞ ምንድን ነው? እሺ ሁለት ልጅ የሚያስገድል ጥፋት ምንድን ነው? አእምሮዋ ካልታመመ ሁለት ህፃን ልጅ ገድሎ ደፍቶ መውጣት፣ ሄዶ ጀብድ ይመስል እጅ ሰጠች። እሺ ጤነኛ ናት ግን? እኔ ጤነኛ አትመስለኝም። በመቀጠል ሰራተኛ ስትቀጥሩ ለልጆቻችሁ ስራችሁ ጥንቅር ቢል ይሻላል። እናቶች ስራችሁ ጥንቅር ብሎ ቀርቶ ልጆቻችሁን አሳድጉ። ባላችሁ ሰርቶ የሚያመጣው ይሻላችኋል፣ ልጆቻችሁን እንደዚህ በከንቱ ከማጣት። እች ልጅ ትሰቀል ነው ምለው። እኔ ምን እንደምል አላቅም። ሰው ልጅ ወልዶ 9 ወር አርግዛ ምን ብላ ልጆች ይደርሱልኛል ብላ ስራ
ሁለት ታዳጊ ህጻናት እጅግ ግፍ በተሞላበት ሁኔታ ህልፈታቸው ትናንትና ከተሰማ በኋላም ዛሬም ቀብሯቸው ተፈጽሞ ሀዘኑ ሊበርድ አልቻለም። የአካባቢው ነዋሪ ሀዘኑን እየገለጸ ነው፣ ቁጣውን እየገለጸ ነው። በዚህ ሁኔታም ልጆቻቸውን ያጡት ወላጆች ብቻ ሳይሆኑ መላው ማህበረሰብ የወላድ አንጀት በሙሉ ነው እያለ ነው። ሀዘኑ ዛሬም ከባድ ሆኖ ቀጥሏል።
አላህ ይፍረደን፣